ጤና ይስጥልኝ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ቀለል ያለ ቁርስ፣ በጣም ቆንጆ የሆነ ቁርስ ይዤ ቀርቤያለሁ። ይኸው እንደምታዩት የ turkey bacon አለኝ። ሽንኩርት ከትፌ አስቀምጫለሁ፣ ነጭ ሽንኩርት። ከዛ ቃሪያዬን እንደዚህ በዚህ መልኩ ከትፌ አስቀምጫለሁ። እዚህ ጋር ደግሞ የጦስኝና የኮሰረት ቅጠል ከትፌ አስቀምጫለሁ። ነጭ ሽንኩርቴን አዘጋጅቻለሁ። የኮሰረትና የጦስኝ ቅጠሎቹ በዚህ መልኩ ነው የሚመጡት። ከዛ ይኸው እዚህ ጋር ዳቦ ያለ፣ እዛ ጋር ደግሞ ትንሽዬ mushroom አለችኝ፣ በሱ ነው የምሰራው ዛሬ ማለት ነው። አሁን ወደ አሰራሩ እንግባ። እንደ ቅቤ አይነት ነገሮች ካሉን እኔ ትንሽ በላዩ ላይ በቅቤው ላይ የኮኮናት ዘይት ጨምሬያለሁ። የ cooking coconut የሚል አለ፣ እሱን የተጠቀምኩት። ከዛ ያው ሽንኩርቴን በላዩ ላይ ጨምራለሁ ማለት ነው። ድስቱን ግን በደንብ መጀመሪያ ጋል ማለት አለበት። የተጠቀምኩት ሽንኩርት ይሄ ነጩ ሽንኩርት ነው። ብዙ taste ኡ ጠንካራ አይደለም፣ ለስለስ ያለ ነው። በዛ ላይ ትንሽ በላዩ ላይ ነጭ ሽንኩርቴን ጨምሬያለሁ። ቁንዶ በርበሬ እንደዚሁም ደግሞ ለ taste ኣችን በላዩ ላይ ትንሽ ጨው እንጨምራለን። በአናቱ ላይ ትንሽ oregano እንጨምራለን። እንደዚህ ቆንጆ ሆኖ brown ሆኖ ቆንጆ color ኡን ቀይሮ ቆንጆ ሆኖ እየበሰለ ነው። ቅድም የከታተፍኳት አለች ጦስኟ፣ ከዛ ደግሞ ኮሰረት አንድ ላይ እርጥቡን የከተፍኩት አለ፣ እሱን ጨመርኩኝ በላዩ ላይ። ከዚህ በኋላ ምንም አልጠብቅም፣ አወጣዋለሁኝ ማለት ነው። ብዙ አያስፈልገውም። ከዛ ያው እንትኑን አላጠብኩትም መጥበሻውን፣ በላዩ ላይ ሌላ ነገር ስለምሰራበት በላዩ ላይ ትንሽ ቅቤ አረኩኝ። ከዛ mushroom ኡን እንደዚህ ድቅቅ አድርጌ ከትፌዋለሁ። እሱን እጠብሳለሁ ማለት ነው። ቃሪያውን ሳላሳያችሁ በጣም ይቅርታ፣ በላዩ ላይ ጨምሬዋለሁ። ካሜራ ላይ አልገባልኝም ስጨምረው፣ ግን ቃሪያ በትንንሹ የከተፍኩትን ቃሪያ ጨመርኩኝ። ከዛ ጨው ጨምሬያለሁ። እንደዚህ ብስል እስከሚልልኝ ቆይና አንድ ላይ አደባልቀዋለሁ። ምክንያቱም ሁሉም አንድ ላይ ነው የሚገባው፣ መጨረሻ ላይ ይደባለቃል። ይሄ turkey bacon የሚሉትን እሱንም እንደዚህ በትንንሹ ነው የከተፍኩት። ለቁርስ ቆንጆ ነው። እሱ already የበሰለ ነው። ትንሽ ጠበስ ጠበስ ካረኩት በኋላ ሌሎችን የጠባበስኳቸውን ነገሮች አንድ ላይ አደባልቃቸዋለሁ ማለት ነው። ያው ቁርስ ነው እንግዲህ፣ አብሶ ትንሽ ጎረምሳ ልጆች ካሏችሁ ወይም እየሮጡ burn የሚያደርጉ ልጆች ካሉ ይሄ ቁርስ በጣም ቆንጆ ነው። አንደኛ ሙሉ ቀን energy ይሰጣቸዋል። ከዛ ዳቦዬን በዚህ መልኩ እደረድራለሁኝ። ይሄን ዳቦ ገዝቼው ነው፣ of course አልሰራሁትም፣ እንደዚህ ጎበዝ አይደለሁኝም። ከ Panera Bread ነው የገዛሁት። ቆንጆ ዳቦ አላቸው፣ በየቦታ አላቸው ቆንጆ ቆንጆ ዳቦ። ትንሽ ውስጡ air ያለው ቢሆን ይመረጣል። የሆነ ፍት ብሎ አይን አይን ያለው ነገር ቢሆን ይመረጣል። ምክንያቱም የምናደርግበትን ግብአቶች በደንብ absorb እንዲያደርገው፣ እንደሱ አይነት ነገር ቢሆን፣ እንደ ስፖንጅ ምጥጥ እንዲያደርገው እንደሱ አይነት ዳቦ ቢሆን ይመረጣል።
ከዛ በላዩ ላይ በዳቦ ላይ እንደዚህ አፈስሰዋለሁ ማለት ነው። ዋናው ቁም ነገሩ ይሄንን ያደረኩበት ነገር ረጅም ሰዓት፣ 1-2 ሰዓት ያስፈልገዋል ፍሪጅ ውስጥ በትንሹ፣ እና እንደ ስፖንጅ ምጥጥ ያደርገዋል ዳቦ ራሱና የቀመምነው ቅመማ ቅመሞች በደንብ ወደ ዳቦ ውስጥ ይገባሉ። ሲቆረስ በኋላ በጣም ቆንጆ ሆኖ ነው የሚወጣው። እና እንደዛ አድርገን ማስቀመጥ አለብን። ወደዛው እንደዚህ ካረግነውና oven ውስጥ ከጨመርነው ጥሩ ውጤት ላናይ እንችላለን። እንዳልኳችሁ ቀደም ብለን ብንሰራው የበለጠ እና ፍሪጅ ውስጥ ብናሳድረው የበለጠ ቆንጆ ይሆንልናል። ስለዚህ እንደዛ አድርጌ አንድ ለ2 ሰዓት ያህል ፍሪጅ ውስጥ አስቀምጨዋለሁ ማለት ነው፣ አቆይቼዋለሁ። የምትወዱት ከሆነ እንግዲህ እንዳትረሱ like እና subscribe ማድረጋችሁን። ለአንድ ለ30 ደቂቃ 450 ላይ bake አድርጌዋለሁ ማለት ነው። Bake አደርገዋለሁ። ይኸው እንደዚህ ሆኖ brown ሆኖ ቀደም ብሎ ማውጣት ይቻላል። ለእኔ ግን እንደዚህ ነው የተመቸኝ። ቆንጆ ሆኗል። Please ከወደዳችሁት like ማድረጋችሁን፣ subscribe ማድረጋችሁን አትርሱ። ለአሁን በጣም ነው የማመሰግናችሁ፣ ምክንያቱም እናንተ በምትሰጡኝ comment እያበረታታችሁኝ ነው። በጣም ነው የማመሰግነው። Please ልጆች ካሏችሁ፣ ቤተሰብ ካላችሁ እንደዛ አድርጋችሁ ሞክሩ። ደግሞ ያደረ ዳቦም ካለ መጠቀም ይቻላል። ለአሁን በዚህ ሰናበታለሁ። መልካም ቀን።